ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የአማራ ክልል መንግስት ወልቃይትና ራያን በተመለከተ አዲስ አቋሙን ይፋ አድርጓል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። ሌላው መረጃችን ተፈላጊ ወንጀለኛ በእድሜ ልክ ጽኑ እስራት መቀጣቱ ተሰምቷል። ማን ነው የሚለውና ሌሎች ዝርዝር መረጃዎችን የምናስዳምጣችሁ ይሆናል። በተጨማሪም ሁለቱ ሀገራት የሚሳኤል መከላከያ ለመሸጥና ለመግዛት ስምምነት ላይ መድረሳቸው ተሰምቷል። እነማን ናቸው የሚለውና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በሰሜኑ ጦርነት ከተጎዱ የሞባይል ጣቢያዎች 70% የሚሆኑት አገልግሎት አይሰጡም ተብሏል። ኢትዮ ቴሌኮም በተለያዩ የሀገራችን ክፍሎች በተለይም በሰሜኑ የሀገራችን ክፍል ባጋጠመው የጸጥታ ችግር ምክንያት ከተጎዱ የሞባይል ጣቢያዎች ውስጥ 70% የሚሆኑት እስካሁን አገልግሎት መስጠት አለመጀመራቸውን አስታውቋል። ተቋሙ ይህን ያስታወቀው የ2014 በጀት ዓመት የስራ አፈጻጸም ሪፖርቱን ባሳለፍነው ሐሙስ ይፋ ባደረገበት መድረክ ላይ ነው። በመድረኩም የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ በ2014 የስራ ዘመን በተለያዩ የሀገራችን ክፍሎች በተለይም በሰሜኑ የሀገራችን ክፍል በተከሰቱ የጸጥታ ችግሮች ምክንያት በሀገሪቱ ካሉት 70,622 የሞባይል ጣቢያዎች ውስጥ በ10 የክልል ከተሞች የሚገኙ 3473 የሞባይል ጣቢያዎች መጎዳታቸውና በዚህ ምክንያት አገልግሎት መስጠት አለመቻላቸውን ገልጸዋል። ሌተናል ጀነራል ብርሃኑ በቀለ የመከላከያ ሚኒስትርን በመወከል በቀጠናው ጸጥታና ደህንነት ጉዳይ ለመነጋገር ሶማሌላንድ ገብተዋል። ጀነራሉ መኮንኑ በሶማሌላንድ ሀርጌሳ ኢጋል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሶማሌላንድ ጀነራል መኮንኖች ደማቅ አቀባበል አድርገውላቸዋል። ጀነራል መኮንኑ በኢትዮጵያና ሶማሌላንድ መካከል እንዲሁም በቀጠናው ሊኖር ስለሚገባው የጋራ የጸጥታና ደህንነት ጉዳዮች ላይ ስለሚኖር ትብብር በተመለከተ ከሶማሌላንድ ፕሬዚዳንት፣ ከ Chief of Staff እና ከብሔራዊ ደህንነት ዳይሬክተሩ ጋር በዝርዝር ተወያይተዋል። የኢፌዴሪ መከላከያ ሰራዊት በሰቆጣ የሚገኘው ክፍለ ጦር የቀጠናውን ሰላም በአስተማማኝ ከመጠበቅ ጎን ለጎን በዋግምራ ብሔረሰብ ዞን ለስሬል ቀበሌ አቅመ ደካማ እማወራና አባወራዎች 151 ሺ ብር የሚገመት የቁሳቁስ ድጋፍ ማድረጉን አስታውቋል። በቀጠናው የሚገኘው የእዙ ዋና አዛዥ ድጋፉ በተደረገበት ወቅት መገኘታቸውን ጠቅሶ ደጀን የሆነው ማህበረሰባችን እንዳይቸገር ሰራዊቱ ካለው በማካፈል በጎ ተግባር አከናውኗል። ድጋፉም ተጠናክሮ መቀጠል አለበት ሲሉ ማሳሰባቸውን ከኢፌዴሪ መከላከያ ሰራዊት ኦፊሴላዊ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የክፍለ ጦሩ ዋና አዛዥ በበኩላቸው ያለ ህዝብ ምንም ነን በሚል መርህ ክፍለ ጦሩ ለ40 አቅመ ደካማዎች ያደረገው የቁሳቁስ ድጋፍ የህዝባዊነቱ መገለጫ ነው ያሉ ሲሆን በቀጣይም አረም በማረምና ሰብል በመሰብሰብ የበጎ አድራጎት ስራዎችን አጠናክረን እንቀጥላለን ብለዋል። ከ2011 ዓ.ም ጀምሮ ህገወጥ የጦር መሳሪያ ታጥቆ ጫካ በመግባት የወንጀል ድርጊት ሲፈጽም ቆይቷል የተባለ ግለሰብ በእድሜ ልክ ጽኑ እስራት እንዲቀጣ ተወስኗል። ውሳኔውን ያሳለፈው በሸካ ዞን ከፍተኛ ፍርድ ቤት የቴፒ ምድብ ችሎት ሐምሌ 25 ቀን 2014 ባስቻለው ችሎት ነው። ፍርድ ቤቱ የቀረበለትን ማስረጃ በማረጋገጥ ነው ውሳኔውን ያሳለፈው። ግለሰቡ ባቤ ጌታቸው የሚባል ሲሆን በሸካ ዞን የኪ ወረዳና ቴፒ ከተማ ላለፉት ዓመታት የተከሰተውን የጸጥታ ችግር እንደ ምቹ አጋጣሚ በመጠቀም በህገወጥ መንገድ የጦር መሳሪያ በመታጠቅ ሰው መግደሉ፣ ተሽከርካሪዎችን በማቆም የዘረፈ ወንጀል መፈጸሙ፣ በሰው ንብረት ላይ ጉዳት ማድረሱ ተገልጿል። በፈጸመው ወንጀል ጥፋተኛ ሆኖ በመገኘቱ በእድሜ ልክ ጽኑ እስራት እንዲቀጣ እንደተፈረደበት ከዞኑ ኮሚኒኬሽን የተገኘው መረጃ ያሳያል። የኢትዮ ኒውስ መረጃዎች ቀጥሏል። በስድስት ክልሎች ውስጥ በተከሰቱ ግጭቶች ሳቢያ የትምህርት ዘርፍ ከደረሰበት ጉዳት እንዲያገግም 2.2 ቢሊዮን ዶላር እንደሚያስፈልግ ትምህርት ሚኒስቴር ያዘጋጀው የግጭት ተጽዕኖ ዳሰሳና የማገገሚያ እቅድ ሰነድ አመላክቷል። ይህ የገንዘብ መጠን በ5 ዓመታት ውስጥ አጠቃላይ ዘርፉ እንዲያገግም ለሚሰራው ስራ የሚያስፈልግ ሲሆን ከዚህ ውስጥ 464.8 ሚሊዮን ዶላር በ6 ወራት ጊዜ ውስጥ ለሚሰራው ስራ እንደሚያስፈልግ ሪፖርተር ሚኒስተሩ ካዘጋጀ ሰነድ ላይ ተመላክቷል። ከ6 ወር እስከ 2 ዓመት ባለፈው ጊዜ ውስጥ ደግሞ 1.02 ቢሊዮን ዶላር እንደሚያስፈልግ በማገገሚያ እቅዱ ላይ ተቀምጧል። ሚኒስተሩ በዚህ ሰነድ በትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች እንዲሁም በደቡብ ክልል ኮንሶ ዞን በተከሰቱ ግጭቶች በትምህርት ዘርፉ ላይ የደረሰውን ጉዳት ዳስሷል። በእነዚህ ክልሎች ውስጥ በተከሰቱት ግጭቶች ሳቢያ 2681 ትምህርት ቤቶች ሙሉ ለሙሉ ሲወድሙ 4158 ትምህርት ቤቶች ደግሞ በከፊል ጉዳት ደርሶባቸዋል። በተጨማሪም ሰነዱ ሲዘጋጅ ማግኘት በተቻለው መረጃ መሰረት 38 የቴክኒክና ሙያ ማሰልጠኛ ተቋማት እንዲሁም ሶስት ዩኒቨርሲቲዎች ከፍተኛ መጠን ያለው ጉዳት እንዳስተናገዱ ጥናቱ አሳይቷል። በዚህ ምክንያት 4.2 ሚሊዮን ተማሪዎች እንዲሁም 2000 ገደማ መምህራንና ሰራተኞች ተጎድተዋል። ይህ ጉዳት ሞት፣ የአካል ጉዳትና መፈናቀልን ጨምሮ በተለይ በተማሪዎች ላይ የደረሰን የትምህርት ዘመን መዛባትን ያካትታል። በትምህርት ተቋማት ላይ የደረሰውን ጉዳት ሙሉ ለሙሉ ለማወቅ በሚያስችል ሁኔታ መረጃ ማግኘት እንዳልተቻለ የሚጠቅሰው ሰነዱ፣ በተገኘው መረጃ መሰረት ግን በዘርፉ ላይ የደረሰው ጉዳት 1.9 ቢሊዮን ዶላር ገደማ እንደሚገመት ተቀምጧል። የወደሙ የትምህርት ተቋማትን መገንባትን ጨምሮ ዘርፉ በአጠቃላይ ከደረሰበት ጉዳት እንዲያገግም የሚያስፈልገው የኢንቨስትመንት መጠን 2.2 ቢሊዮን ዶላር ድረስ እንደሚሄድ የሚኒስተሩ የማገገሚያ እቅድ አሳይቷል። ሰነዱ እንደሚያመላክተው ከስድስቱ ክልሎች ውስጥ በትምህርት ቤቶች ላይ ከፍተኛ ጉዳት የደረሰው በትግራይ ክልል ነው ተብሏል። በክልሉ ከ1300 በላይ ትምህርት ቤቶች ሙሉ ለሙሉ ሲወድሙ 678 ያህሉ በከፊል ጉዳት ደርሶባቸዋል። በቀጣይ የተቀመጠው የአማራ ክልል ከ1000 በላይ ትምህርት ቤቶች ሙሉ ለሙሉ ወድመውበት ከ3000 በላይ የሚሆኑት በከፊል ጉዳት ደርሶባቸዋል። ይህም በክልሉ ካሉ ትምህርት ቤቶች 42% ተጎድቷል እንደማለት ነው። ቤንሻንጉል ጉሙዝ፣ ኦሮሚያ፣ አፋርና ደቡብ ክልል በቅደም ተከተል ተቀምጧል። በእነዚህ ክልሎች በአንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ የደረሰው ጉዳት ለመመለስ 1.36 ቢሊዮን ዶላር ያስፈልጋል። ይህም በአጠቃላይ ዘርፉ እንዲያገግም ከሚያስፈልገው 2.2 ቢሊዮን ዶላር ውስጥ 62% የሚፈሰው በአንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ መሆኑ ተገልጿል። ይህ የመልሶ ግንባታ ፕሮጀክት በትግራይ ክልል የሚከናወነው በሶስተኛ ወገን ሲሆን የፌዴራል መንግስት ለዚህ ስራ የተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ጽህፈት ቤትን መወከሉ ይታወሳል። ሌላው መረጃችን ዶክተር ይልቃል ከፋለ በሰሜን ወሎ ራያ ቆቦ ከህዝብ ጋር በነበራቸው ውይይት ወልቃይትና ራያን በተመለከተ የክልሉን መንግስት አቋም ግልጽ አድርጓል። የሁለቱ አካባቢዎች ጉዳይ የማንነት ጥያቄ መሆኑን በመግለጽ ወልቃይትና ራያን በተመለከተ በምክትል ርዕሰ መስተዳደር የሚመራ ኮሚቴ መኖሩንም ይፋ አድርጓል። የራያ አማራ ወሰንና ማንነት አስመላሽ ኮሚቴም ከአማራ ክልል መንግስት ጋር በትብብር እየሰሩ መሆናቸውን አስታውቋል። አሜሪካ በመካከለኛው ምስራቅ ለምትገኘው ወሳኝ አጋር የሚደረገው ሽያጭ የአሜሪካን የውጭ ፖሊሲና ብሔራዊ ጥቅም የሚያስከብር ነው ብላለች። የአሜሪካ መከላከያ ሚኒስቴር እንዳስታወቀው ለአረብ ኤምሬትስ የሚሳኤል መከላከያ ሲስተም ለመሸጥ የሚያስችል ስምምነት መፈረሙን አስታውቋል። ፔንታጎን እንደገለጸው ስምምነቱ 2.25 ቢሊዮን ዶላር ዋጋ አለው። የአሜሪካ ውጭ ጉዳይ ሚኒስቴር 2.25 ቢሊዮን ዶላር ሽያጭ አካል የሆነው የታድ ሚሳኤልና የእሳት መቆጣጠሪያና የኮሚኒኬሽን ጣቢያ ሽያጭን አጽድቋል። መግለጫው እንደሚለው አረብ ኤምሬትስ በመካከለኛው ምስራቅ ሰላም ለማስፈን ወሳኝ አጋር ነች ብሏል። የአረብ ኤምሬትስ መንግስት ቀደም ብሎ 96 የከፍተኛ ቦታ ሚሳኤል መከላከያ ሲስተም ለመግዛት ጠይቆ የነበረ መሆኑን የጠቀሰው መግለጫው ስምምነቱ የመለዋወጫ፣ የጥገናና ሲስተሙን ማላመድ ተግባር ያካትታል ብሏል። የአሜሪካ ውጭ ጉዳይ ሚኒስትር እንደሚለው በመካከለኛው ምስራቅ ለምትገኘው ወሳኝ አጋር የሚደረገው የመሳሪያ ሽያጭ የአሜሪካን የውጭ ፖሊሲና ብሔራዊ ጥቅም የሚያስከብር ነው። አረብ ኤምሬትስ ይህን መሳሪያ መታጠቋ በቀጣይ ያለው የባላስቲክ ሚሳኤል ጥቃት ስጋት ይቀርፋል ብሏል። ፔንታጎን እንደሚለው አረብ ኤምሬት አሁን ላይ የከፍተኛ ቦታ ሚሳኤል ሲስተምን ስለምትጠቀም መሳሪያዎቹን ከጦሯ ጋር ማዋሃድ እንደሚያስቸግራት ገልጿል። በመጨረሻም የአሜሪካ አፈ ጉባኤ ናንሲ ፔሎሲ የታይዋን ቆይታቸውን አጠናቀው ተመልሷል። ፔሎሲ ታይዋን ከገቡ አጸፋዊ ምላሽ ሰጣለሁ ብላ የነበረችው ቻይና አንድም ነገር መፍጠር አልቻለችም ተብሏል። ፔሎሲ በታይዋን በአንድ ቀን ቆይታቸው ከታይዋን ፕሬዚዳንት ጻይ ኢንግ ጋር ተገናኝተው ምክክር አድርገዋል ተብሏል። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።